والسلام على رسول الله وعلى آله وصحبه ومن اهتدى بهداه أما بعد فالسلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራማችን يفقهه في الدين ተከታታዮች በሙሉ ደርሳችን ክፍል 15 ላይ ደርሷል። ክፍል 15 ላይ የምንመለከተው ክፍል 14 ላይ ታስታውሱ ከሆነ የጀመርነው አንድ ዋና ወሳኝ የሆነ ርዕስ ተየሙምን ነበር። ተየሙም ሁሉንም ሰው ያስፈልጋል። ሁሉንም ሰው የሁሉንም ቤት ያንኳኳል። ስለዚህ የተየሙምና ሁክም በደንብ ጠለቅ ብሎ ማወቅ ያስፈልጋል። ለምን? ዒባዳ በእውቀት ነው። على بصيرة أنا ومن اتبعني፣ እኔም እኔንም የተከተለኝ በእውቀት ላይ መሆን አለበት ብሎ አላህ سبحانه وتعالى በቁርአን ለነቢዩ عليه الصلاة والسلام እንዳላቸው ማለት ነው። ስለዚህ ተየሙም ያስፈልጋልና ተየሙምን እያየን ተየሙም የሚደረገው የውዱእና የትጥበት በደል ወይም እነሱን ወክሎ የሚገኝ የሚመጣ ነው። ይህም የሆነው ምንድነው? ውሃ ማግኘትን ሳይችል ሲቀር ነው። ውሃን ፈልጎ ሲያጣ ወይም እያለ ውሃውን መገልገልና መጠቀም የማይችል ሲሆን ነው። በሰውነቱ ላይ ጉዳት ያመጣብኛል ወይ ውሃውን ለመጠጥ ፈልጎት ወይም ደግሞ ቅዝቃዜው የበረታበት አካባቢ ይሄድና ደጋማ አካባቢዎች ላይ ሲሄድ ቅዝቃዜው ከበረታ ሰውነቱን ወይም እሱን በሽታውን ይጎዳኛል ብሎ ስለፈራና ስለሰጋ ማለት ነው። ተየሙም ባፈር ነው የሚሆነው አፈር ከተገኘ። ለምን? ኺላፍ የሌለው ምንም ልዩነት የሌለው አፈር ነውና። ከአፈር ውጭ ያለ እንደ አሸዋ እንደ ድንጋይ ያለው እንደ ግድግዳ እንደምን ያለው በዑለሞች መካከል ኺላፍ ያስተናገደች መስአላ ነችና ከኺላፍ ለመውጣት አፈርን መጠቀም ይበልጣል፣ ይመረጣል። እንደው ግዴታ ነው አፈሩ ባንልም ነገር ግን አውላውና አፍዶሉ አሕሰኑ አፈሩ ይሆናል ኺላፍ የሌለበት ስለሆነ ማለት ነው። አፈሩ ጧሃራ መሆን አለበት ብለናል። ነጃሳ ከሆነ አይፈቀድም፣ አይቻልም። አላህ ጦይብ ብሎ ነው የጠራው። ጦይብ ማለት ደግሞ ጦሁር ማለት ነውና። አተየሙም ተየሙም የርፈዑ ልሐደሰ ረፍዐን ሙአቀተን፣ ሐደሱን ያነሰዋል። ረፍዐን ሙአቀት ነው የሚያነሳው። ሙአቀት ማለት ጊዜያዊ ሙቢሕ ነው እንጂ ራፊዕ አይደለም ማለት ነው። ሙቢሕ ነው ማለት ሶላት እንድትሰግድ ውሃ እስከምታገኝ ድረስ ሶላት አሳልፍ አይባልም። ሶላት መስገድ የግድ ይላል። ተየሙም አድርገህ ትሰግዳለህ ማለት ነው። እንዲያበቃልህ ያደርጋል። ሙቢሕ ነው ይሄን ነገር። ኢላ ሒን ውጁድ ልማ ውሃን እስከሚያገኝ ድረስ ነው። ውሃን እስከሚያገኝ ድረስ ረፍዐን ሙአቀተን ጊዜያዊ የሆነን ማንሳት ሐደሱን ያነሳዋል። ሐደተል አስገሩንም ሐደተል አክበሩንም ውሃው ሲገኝ ተየሙሙ በቃ እዚህ ላይ ይቋረጣል፣ አገልግሎቱ እዚህ ላይ ይቆማል፣ ውዱእ ማድረግ ይኖርበታል ማለት ነው። ወለሃዛ የጁዙ ተየሙሙ ቀብለ ዱኹሊ ወቅት ሰላህ፣ ሶላት ወቅት ከመግባቱ በፊት ይቻላል። ወለሁ አን ዩሰሊ ቢተየሙሚሂ ማ ሻአ ሚን አልፈራኢድ ወነዋፊል፣ በተየሙሙ የፈለገውን አይነት መስገድ ይችላል። ፈርድም ይሁን 3 4 ፈርድ መስገድ ይችላል። ውሃ ካላገኘ አምስቱንም ሶላት መስገድ ይችላል። ነዋፊሎችንም እንደዚሁ። ፈኢን ውጅደ ልማኡ ውሃው ከተገኘ ግን እንቀጣ ሑክሙ ተየሙሚ የተየሙሙ ህግና ሑክሙ ይነሳል፣ እዛ ቦታ ላይ ይቆማል ማለት ነው። ስለዚህ ተየሙም ሐደስን ያነሳል፣ ውዱእ ማጣትን ያነሳል፣ ትጥበት ማስፈለግን ያነሳል። ባይሆን የሚያነሳው ረፍዐን ሙአቀተን ኢላ ሒኒ ውጁድ ልማኢ ውሃውን እስከሚገኝ ድረስ ጊዜያዊ ማንሳት እንጂ ሙሉ በሙሉ እንደ ትጥበቱ የሚያነሳ እንደ ውዱኡ የሚያነሳ አይደለም ማለት ነው። ተየሙም ሩክኖች አሉት፣ ፈርዶች አሉት። ፍሩዱ ተየሙም ምን ምንድን ናቸው? አንደኛና የመጀመሪያው ሁሉም ዒባዳ ላይ እንደምናየው እንደምንመለከተው ንያ ነው። ያለ ንያ ዒባዳ የለም። ተየሙም ዒባዳ ነው። ጦሃራ ዒባዳ ነው። ዒባዳ ደግሞ ያለ ንያ አያብቃቃም። لأن النبي صلى الله عليه وسلم قال إنما الأعمال بالنيات። ማንኛውም መልካም ስራ ቀቡል የሚያስመዘግበው ጤነኛማ የሚሆነው ትክክለኛ የሚሆነው ተቀባይነት የሚኖረው በንያ ሲቆራኝና ከንያ ጋር ሲያያዝ ነው። ንያ ደግሞ በምላስ አይደለም። መሐሉሃ አልቀልቡ የንያ ቦታዋ ልብ ነው። በልቡ ምን እንደሚሰራ ማሰብ ማለት ነው ንያ ማነው። ወሄ ዒባደቱን ቀልብየቱን የቀልብ ንያ ነች፣ የቀልብ ዒባዳ ነች። ውጫዊ በምላስ የምትነገርና በምላስ የምትባል አይደለችም ማለት ነው። ሁለተኛው መስሑል ወጅህ ነው፣ ፊትን ማበስ ያው ሩክን ነው። አላህ فامسحوا برؤوسكم ብሎ فامسحوا بوجوهكم ብሎ ተናግሯል። ውጁሃችሁን ፊታችሁን ብሎ አስቀምጧል። ሶስተኛው مسح الكفين اليمين أولا ثم الشمال፣ ሁለት መዳፎቹን ያብሳል። ሁለት መዳፎቹን ከእጅ አምባሩ በላይ ያለችው ማለት ነው። መጀመሪያ ቀኙን ያብሳል፣ ከዛ ግራውን ያስቀጥላል ማለት ነው። لقوله تعالى فامسحوا بوجوهكم وأيديكم፣ ፊቶቻችሁን እበሱ እጆቻችሁንም አብሱ ብሎ አላህ እንዳዘዘው። وفي حديث عمار ብኑ ያሲር رضي الله تعالى عنهما ነቢዩ عليه الصلاة والسلام ወደ ሆነ ቦታ ከዑመር ጋር ልከዋቸው ዐማር ጀናባ ሆኑና ያንን ጀናባቸውን ለማስወገድ አፈር ላይ ተንከባለሉ። ቅያስ አደረጉት ማለት ነው። ቅያስ አደረጉ። تمرغت على الأرض على التراب كما تمرغ الدابة፣ እንስሳዋ እንደምትንፈራፈር እንደምትንከባለል እኔም አፈሩ ላይ ተንከባለልኩ። መላ ሰውነታቸውን የወጀበባቸው ትጥበት ነው። ትጥበቱ ደግሞ መላ ሰውነት ነው የሚታጠበው። መላ ሰውነትን አፈር እንዲደርሰው ከትጥበት ጋር አያያዙ ቅያስ አደረጉና እሳቸው መሬቱ ላይ አፈሩ ላይ ተንከባለሉበት። ከዛም መጥተው ነቢዩን عليه الصلاة والسلام ሲነግሯቸው إنما كان يكفيك أن تقول بيديك هكذا፣ በሁለት እጆችህ እንደዚህ ልታደርግ ነበር እኮ የሚያብቃቃህ ብለው የአላህ መልእክተኛ ثم ضرب بيديه الأرض ضربة واحدة፣ አንድ ጊዜ ነቢዩ عليه الصلاة والسلام ሁለት እጆቻቸውን መሬት ላይ አፈሩ ላይ አስቀመጡ፣ መቱ። ثم مسح الشمال على اليمين፣ ከዛ ግራቸውን በቀኛቸው መቱና وظاهر كفيه መዳፋቸውን ጀርባ እንዲህ አድርገው መቱት። መጀመሪያ ላይ እንዲህ አድርገው መቱት። ከዛ ጀርባ ጀርባውን አበሱ፣ ووجهه ፊታቸውን አበሱ። متفق عليه። ተርቲቡ ቅደም ተከተሉም እንደዚሁ ያስፈልጋል። አራተኛው ሩክን ነው ወይም ፈርድ ነው። فامسحوا بوجوهكم وأيديكم ብሎ አላህ እንደተናገረው መጀመሪያ ፊት ማስቀደም ይገባል። ሐዲሱ ላይ ታዲያ وظاهر كفيه ووجهه ብሎ ለምን አስቀደመው ቢባል ዋው በአረበኛ ቋንቋ አገልግሎት የምትሰጠው መሰብሰብን ብቻ ነው የምትሰጠው፣ የምትጠቅመው መሰብሰብን ነው። ቅደም ተከተልን አትጠቁምም። ቅደም ተከተልን አትጠቁምም። جاء زيد وعمرو ብንል፣ جاء زيد وعمرو ብንል ዘይድ መጀመሪያ መጣ፣ ዐምር ተከትሎ መጣ ማለትን አንጠቀምም። የምንጠቀመው ምንድነው? መምጣት የሚለው ላይ ዘይድም ዐምርም ሁለቱም ሰዎች መጠዋል የሚለውን ነው እንጂ የምንወስድለት መልእክት እከሌ ቀድሟል እከሌ ከኋላ ነው የሚለውን ነገር አይጠቁምምና ስለዚህ ይሄ የሚታበሰው ዛሂረል ከፍና ወጅህ ነው ለማለት ነው እንጂ ይሄ ተርቲቡ ነው ማለትን አይጠቁምም። ለምን? ቁርአኑ ተርቲቡን አስቀድሟል፣ አስቀምጧል። ፈምሰሑ ቢውጁሂኩም ወአይዲኩም ሚንሁ ብሎ አላህ በቁርአን አስቀምጧል። ፈቀደመ الوجه على اليدين ሁለት እጆች ላይ ፊትን አስቀድሟልና ይሄን ነገር እንጠቀማለን ኢንሻአላህ። ይሄም ሲደረግ ፊትን ማስቀደም ግዴታ ይሆናል ማለት ነው። ሌላው إن خشي خروج الوقت ወቅት መውጣትን ቢፈራ አንድ ሰው لو استعمل الماء ውሃን ቢጠቀም፣ ውሃን መጠቀም ይችላል። ውሃ አለ አጠገቡ፣ መጠቀምም ችግር የለበትም። لا يخاف على جسده ولا يخاف البرد ولا يخاف العطش ውሃ ጥምንም አይፈራም። በሰውነቱ ላይ የሚፈራው ነገር ስጋት ነገር የለውም። ውሃውን ቢጠቀም መጠቀም ይችላል። ግን ውሃም እያለ ውሃ መጠቀምም እየቻለ ውዱእ ቢያደርግ ውዱእ እስከሚያደርግ ድረስ የሶላት ወቅቷ ልትወጣበት ነው፣ ረፍዶበታል። ለዚህ ተየሙም ማድረግ ይፈቀዳል ወይ? إن خشي خروج الوقت لو استعمل الماء فهل له أن يتيمم ተየሙም ማድረግ ለሱ ይበቃለታል? الواجب عليه الوضوء أو الاغتسال። በዚህ ሰውዬ ላይ እንደዚህ ባለ አካል ላይ ወቅቱ ይወጣል ጊዜው ያመልጣል ብሎ ተየሙም ማድረግ አይፈቀድም። ውዱእ ማድረግ አለበት፣ ውዱእ ከሆነ የሚያስፈልገው። መታጠብ አለበት፣ መታጠብ ከሆነ የሚያስፈልገው። ولو خشي خروج الوقت ወቅቱ መውጣትን ቢፈራም። بل لو استيقظ متأخرا ዘግይቶ ነቃ ከእንቅልፉ፣ وخشي خروج الوقت إن اغتسل ሻወር ቢወስድ ቢታጠብ ወቅቱ ይወጣል ብሎ ሰጋ ፈራ። فجمهور العلماء على أنه يلزمه الاغتسال መታጠብ ግዴታ ይሆንበታል በሚለው ላይ ናቸው። لأنه معذور ولا يشرع له التيمم حينئذ። ለምን? እንቅልፉ ዑዝር ነው፣ አሳማኝ ምክንያት ነው፣ የሚያበቃ ምክንያት ነው፣ ወንጀል አይመዘገብበትም፣ አለፍከ አይባልም፣ ታጥቦ እንትን ማለት ይኖርበታል ማለት ነው። ሌላው صفة التيمم ነው። ተየሙምን እንዴት አድርገን ነው ማድረግና እንዴት አድርገን ነው መስራት ያለብን? መጀመሪያ ላይ يضرب الأرض بيديه ضربة واحدة አንድ ጊዜ መሬት ላይ በሁለት እጆቹ ያስቀምጣል።
واستحب العلماء أن تكون أصابعه مفرجة ይላሉ። ጣቶቹ እንደዚህ በተንተን ማለታቸው ይመረጣል ይላሉ ዑለሞቹ። ከዛ አስቀጥሎ ያብሰው እፍ ይለዋል ወይም ያራግፈዋል፣ ማራገፍ ይቻላል። يمسح وجهه ከዛ ፊቱን አንድ ጊዜ ያብሳል። يمسح ظاهر كفيه براحتيه በሁለት ውስጥ እንትኖቹ ጀርባውን ያብሳል። يمسح اليمين ثم الشمال ቀኝን መጀመሪያ ከዛ ግራን ቀጥሎ ያደርጋል። በዚሁ መልኩ ተየሙም ተሟላ ማለት ነው። እነዚህ ስራዎች ናቸው፣ ሌላ ምንም የለም። አፈር ላይ ያስነካል። ጧሃራ አፈር መፈለግ ብቻ ነው መጀመሪያ። ጧሃራ አፈር መፈለግ፣ ጧሃራ አፈር ይፈልጋል። ሁለት እጆቹን ያስቀምጣል። ከዛ ያራግፋቸዋል። የንፉዱሁማ እንዳሉት ነብዩ ዓለይሂ ሰላቱ ወሰላም ያራግፋቸዋል ወይም እፍ ይላቸዋል። ከዛ በኋላ ፊቱን ያብሳል፣ እንትኖቹን ያብሳል ማለት ነው። ለው ዐዲመ ልማአ ወቱራብ ከዚህ ጋር ተያያዥነት ያላቸው መስአላ በደልም ሙብደልም ቢጠፋስ፣ በደሉ ማን ነው? አፈር ነው። ሙብደል ሚንሁ ውሃ ነው። ውሃንም አጣ አፈርንም አጣ። አንድ ሰው ምን ሆነ? ምን ሆኖ ያጋጥማል? ይሄ አፈር እንዴት ያጣል? كما لو حبس في مكان لا تراب فيه ولا ماء ውሃ ለለበት አፈር ለለበት ምንም ለለበት አካባቢ فإنه يصلي على حسب حاله محافظة على الوقت الذي هو أعظم شروط الصلاة። የሶላትን ቅድመ ሁኔታ ከሶላት ሸርጦች ትልቅ የሆነው ወቅት ነውና ወቅቱን ለመጠበቅ እንደተመቸው አድርጎ ይስገድ። ተየሙም የሚያደርግበት ነገር ካገኘ ተየሙም ያደርጋል። ተየሙም የሚያደርግበት ካላገኘ يصلي بلا طهارة። وفاقد الطهورين ሁለት የሚያጧሃሩ ውሃና አፈርን ያጣ ሰው يصلي بلا طهارة ያለ ጠሃራ መስገድ ግዴታ ይሆንበታል። ولا يعيد ويسمى فاقد الطهورين ይባላል። ይሄ ሰው فاقد الطهورين ሁለት የሚያጧሃሩ ነገሮችን ያጣ ሰው ይባላልና يصلي። ووجود الماء له أحوال ثلاثة ውሃን ማግኘት ስንል ሶስት አይነት አለው። አንደኛ يجده قبل شروعه في الصلاة ሶላት ውስጥ ከመግባቱ በፊት አገኘው። فإنه يجب عليه الوضوء ውዱእ ማድረግ ይወጅብበታል። ولا يجوز له الصلاة بالتيمم ተየሙም አድርጎ በተየሙም ሶላት መስገድ አይፈቀድም። ሶላት ሳይገባ ውሃ ስላገኘና ነገሮች ሁሉ ስለተመቻቹ ስለተሟላለት። ሁለተኛ أن يجده بعد الصلاة ሶላት ከገባ በኋላ አገኘ። ከሶላት በኋላ ሶላቱን ጨርሷል፣ ሰግዷል በተየሙም። ከዛ በኋላ ውሃ አገኘ። فلا حرج عليه ولا يعيد الصلاة ሶላትን እንዳይደግም በሱ ላይ ምንም የለበትም። ለምን ሰግዷልና ይሄ ሰውዬ أصبت السنة እንዳሉት ነብዩ عليه الصلاة والسلام وقال للذي أعاد لك الأجر مرتين እንዳሉት። ሶስተኛው أن يجده أثناء الصلاة ሶላት መካከል ላይ አገኘ ውሃ። ይሄ ተየሙሙ ይበላሽበታል። فلم تجدوا ماء ያለው አላህ وهذا وجد ይሄ ደግሞ አግኝቷል። فليتق الله وليمسه بشرته ብለዋል የአላህ መልክተኛ። አላህን ይፍራ ሰውነቱን ያስነካ ብለዋል። ተየሙም ከጦሃረተል ማእ በውሃ ጦሃራ ከማድረግ በደል ነውና እሱ ሲጠፋ ነው። እሱ ከተገኘ ግን ሁክሙ ይጠፋልና ተየሙሙ ተቀማጭነት አይኖረውም ማለት ነው። ተየሙምን የሚያበላሹ ነገሮች ምንድናቸው? አንደኛ ውዱእን የሚያበላሽ ነገር በሙሉ ተየሙምን ያበላሸዋል። ተየሙም ነዋቂዱል ውዱእ ብለን የጠቀስናቸው ውዱእን የሚያፈርሱ ነገሮች ما خرج من السبيلين፣ نوم المستغرق እያልን ያነበብናቸው የቀራናቸው ያየናቸው በሙሉ እዚህም ላይ ይመጣሉ። ተየሙም የውዱእ በደል ነው፣ የእሱን ሁክም ይይዛል። ሁለተኛው وجود الماء مع القدرة على استعماله ውሃን ማግኘትም ያበላሸዋል፣ ውሃን መጠቀም ከመቻሉ ጋር ማለት ነው። የተየሙም ሁክሞች እንግዲህ እነዚህ እስካሁን ያየናቸው ናቸው። ኢንሻአላህ ኢዛለተ ነጃሳ የሚለውን ደግሞ በሚቀጥለው ክፍል በክፍል 16 ይዤላችሁ እመጣለሁ። ለዛሬው እዚሁ ላይ አቆማለሁ። ወሰላሙ።